السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኖሙር ኢቲዩብ ተከታታዮች እንደምናላችሁ፣ ከኔ ጋር الحمد لله رب العالمين። ለዛሬ ይህንን የመሰለ የፍርፍር አሰራር ይዤላችሁ መጥቻለሁኝ። እንግዲህ በመጀመሪያ ሽንኩርታችንን ላልጠን በደቃቁ እንደምታዩት እንከትፋለን ማለት ነው። ሽንኩርቱ እንዳይፈጥብን በደንብ አድርገን በደቃቁ መክተፍ አለብን ማለት ነው። ከማሽኑ በእጃችን ብንከትፈው የተመረጠ ነው ማለት ነው። ምክንያቱም በጣም ድቅቅ አይልብንም፣ በጣምም ደግሞ ፍጥጥ አይልብንም። እኛ እንደምንፈልገው አድርገን በእጃችን እንከትፋለን ማለት ነው። እስከ መጨረሻው ትከታተሉ ዘንድ ጋበዝኳችሁ። ይህንን ይመስላል ሽንኩርታችን ማለት ነው። ይኸው እንደምታዩት በደቃቁ የተከተፈ ነው። አሁን ደግሞ ቲማቲማችንን በደቃቁ እንከትፋለን ማለት ነው። ማሽን ካላችሁ በማሽንም መፍጨት ትችላላችሁ። ያው እኔ ግን በእጅ ስለለመደብኝ በእጄ ነው የምከትፈው ማለት ነው። እስከ መጨረሻው ተከታተሉ። ይህንን ይመስላል ቲማቲማችን። አሁን ደግሞ ሽንኩርታችንን እናበስላለን ማለት ነው።
ሽንኩርታችንን ምንም ነገር ሳንጨምር በደንብ አድርገን እናበስለዋለን። በራሱ በውሃው በደንብ አድርገን እናበስለዋለን ማለት ነው እያማሰል። ሽንኩርታችንን ምንም ነገር ሳንጨምር በደንብ ካበሰልን በኋላ ዘይታችንን እንጨምራለን። በዘይቱ ደግሞ በደንብ እናቁላለዋለን ማለት ነው። የሁሉም ነገር ቁሌቱ ሲያምር የምንፈልገው ነገር የሚያምርና ቆንጆ በምንፈልገው ጣዕም ይዞ ይመጣልናል ማለት ነው። ዋናው ነገር ቁሌቱ ላይ ነው ማለት ነው። ስናቁላላ በደንብ አድርገን ሽንኩርታችንን ማብሰል፣ ቶሎ ብለን ዘይት አለመጨመር። በዘይትም የሚያበስሉ አሉ። በእርግጥ ግን በውሃው ብናበስለው ሽንኩርቱን የበለጠ ቆንጆ ነው ማለት ነው። ይሄው እንደምታዩት በደንብ እየበሰለልኝ ነው ሽንኩርቴ። በመጀመሪያ ምንም ነገር ሳልጨምር በራሱ በሽንኩርቱ ውሃ ነው ያበሰልኩት። ከዛም በኋላ በዘይቱ ደግሞ እየጠበስኩና አሁን በርበሬን ጨምሬ አብሬ ከሽንኩርቴ ጋራ አበስለዋለሁ፣ አቁላለዋለሁኝ ማለት ነው። በደንብ አድርጌ ቀስ እያደረግኩ እያሸው ትንሽ ውሃ ጣል እያደረግኩ እንዳይዝባችሁ ቁሌቱን እናበስላለን ማለት ነው። 3 የሾርባ ማንኪያ በርበሬ ጨምሬያለሁኝ። እናንተ ያው እንደ ሽንኩርት መጠናችሁ ቀላ በጣም ቀላ እንዲል ከፈለጋችሁ እንደምትፈልጉት መጨመር ትችላላችሁ ማለት ነው። ቲማቲሜን እጨምርና አብሬ ከሽንኩርቱ ከበርበሬው ጋራ አብሬ አበስለዋለሁኝ ማለት ነው ቲማቲሙን። ምክንያቱም ድስቱም እንዳይዝብን ይረዳናል። ቲማቲሙ ራሱ ውሃ ስላለው በደንብ ያበስልናል ሽንኩርታችንና በርበሬያችንን።
ይኸው እንደምታዩት ቆንጆ ሆኖ እየበሰለልኝ ነው። ቁልቴ ሽንኩርቴ በደንብ እየበሰለ ነው። ፍጥጥ እንዳይል ሽንኩርቱ በደንብ ማብሰል አለብን ማለት ነው። ፍርፍር ላይ በደንብ ሲበስል ሽንኩርቱ ቆንጆ ነው። እንዳይዝብን እየከፈትን እያማሰልን ሽንኩርታችንን እናበስላለን። ትንሽ ሳይበዛ ቆንዶ በርበሬ ጨምራለሁኝ። ግማሽ የሾርባ ማንኪያ ባህራት ጨምሬያለሁኝ። ባህራት ብዙ አይነት ቅመም ስላለው ብትጠቀሙት ጥሩ ነው። ቆንጆ ነው። ቆንጆ ባህራት ነው። ብዙ አይነት ቅመም የገባበት ነው። አንድ የሾርባ ማንኪያ ነጭ ሽንኩርት ጨምሬያለሁኝ። እናንተ እንደምትፈልጉት መጨመር ትችላላችሁ። ለእኔ ግን አንድ የሾርባ ማንኪያ ይበቃኛል ማለት ነው። ድስታችን እንዳይዝ ትንሽ ውሃ ጣል እያደረግን ቁሌታችንን በደንብ ማብሰል አለብን ማለት ነው። ሽንኩርቱ እስኪበስል በርበሬያችን እንዲሁም ቲማቲማችን እስኪበስል ድረስ በደንብ ማሸት አለብን። እንቁላሌን ቁሊቴ ሊበስል አካባቢ እጥደዋለሁኝ ማለት ነው፣ እኩል እንዲደርስ። ይሄው እንቁላሌን በጎን ጥጃለሁኝ። ትንሽ ውሃ ጣል እያደረግን እናበስላለን ማለት ነው። አሁን ግን በቂውን ውሃ ጨምሬያለሁ፣ ከልሻለሁኝ። እኔ ከዚህ በላይ አላቀጥነውም። እናንተ እንደፈለጋችሁ የምትፈልጉትን ያክል መጨመር ትችላላችሁ። ያው በጣም ባይቀጥን የተመረጠ ነው ቁሌታችን ማለት ነው።
ጨው ጨምራለሁኝ። 2 የሾርባ ማንኪያ ጨው ጨምሬያለሁኝ። ውሃውን እያየን መጨመር እንችላለን ማለት ነው። ከወፈረ እየበሰለ ከወፈረ መጨመር ይቻላል። እንቁላሌም ከጎን እየደረሰልኝ ነው። ቆሊቴም በስሏል። ጨው ሁሉንም ነገር ጨምሬያለሁኝ ማለት ነው። መጨረሻ ላይ ቅቤ ነው የምጨምረው። እዚሁ የተነጠረ ቆንጆ ቅቤ ነው። አንድ ሾርባ ማንኪያ ቅቤ ጨምራለሁ። እንቁላላችንን በስሎልናል። ቃሪያ እጨምራለሁ ማለት ነው። እኔ ሳላበዛ በትንሹ ቃሪያ ነው የጨመርኩት። አሁን እንቁላላችንን እንጨምራለን። ከቁሊቱ ጋር እናማስለዋለን ማለት ነው እንቁላሉ። ይህን ይመስላል ቁሊታችን ያጅማ። እንግዲህ አሁን እንጀራችንን በምንፈልገው size እንቆርጣለን። እናንተ በምትፈልጉት መቁረጥ ትችላላችሁ፣ ቅርጽ ማውጣት ትችላላችሁ። ፍርፍር ላይ ቅርጽ ሲወጣ በጣም ያምራል። ይሄው እንጀራችን ይህንን ይመስላል። አሁን እሳቱን ካጠፋን በኋላ እንጨምራለን ማለት ነው። እንጀራችንን የሰራነው ቁሊት ውስጥ እንጨምርና እንፈረፍራለን። ይህን ይመስላል ውዶችዬ። እንዳይቦካብን ባናማስለው የተመረጠ ነው። እንደምትወዱት ተስፋ አደርጋለሁ። Like እንዲሁም ተወደዳችሁት share ያደረጋችሁ ሁልጊዜም ታበረታቱ ዘንድ በትህትና ጠይቃለሁኝ። እንዲሁም አስተያየት ካላችሁ comment ኣችሁን አስተያየታችሁን comment ላይ በመጻፍ እንድታበረታቱኝ ውድ የኢትዮጵያ ልጆች በያላችሁበት ሰላማችሁ ይብዛ እላለሁኝ። ለዛሬ ይዤ የመጣሁት ይህን የመሰለ ፍርፍር ይዤ መጥቻለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ይህን የመሰለ የሚያምር ፍርፍር ቆንጆ እጅ የሚያስቆረጥም ፍርፍር ሰርቻለሁ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ።